በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ይህ አዋዜ ልዩ ትኩስ ነው። እስራኤል የጋዛ ፍልስጤማውያንን ወደዚህ ወደ ምስራቅ አፍሪቃ ለማስፈር ከደቡብ ሱዳን ጋር በጥብቅ እየተወያየች መሆኗን አሶሺየትድ ፕሬስ ያነጋገራቸውና ስለ ጉዳዩ የሚያውቁ ስድስት ሰዎች ተናገሩ። ሁነቱ እስራኤል የጋዛ ፍልስጤማውያኑን ወደ ሌላ ቦታ ለማፍለስ ያላት ዕቅድ አካል ነው ይላሉ ስድስቱ። የሰብአዊ መብት ጥበቃ ቡድኖች ይህ አካሄድ አስገዳጅ ማባረር፣ የጎሳ ጽዳትና የዓለም አቀፍ ሕግን መጣስ ይሆናል እያሉ ያስጠነቅቃሉ። የዕቅዱ ተቃዋሚዎች ፍልስጤማውያኑ አንዴ ጋዛን ከለቀቁና ሌላ ቦታ እግር ከረገጡ በኋላ ዳግም ወደ ቀያቸው እንዲመለሱ በፍጹም አይፈቀድላቸውም ይላሉ። ፍልስጤማውያኑ በእንዲህ አይነቱ ዕቅድ ውስጥ በስፋት ከፈለሱ እስራኤል ጋዛን መልሳ እጇ ለማስገባትና ዳግም የእስራኤልን የሰፈራ መንደሮች እንድታቀና በር ይከፍታል ይላሉ። በጠቅላይ ሚኒስትር ኔታንያሁ መንግሥት ውስጥ ያሉ ቀኝ አክራሪ ሚኒስትሮች ጥሪም ይሄ ነው። ደቡብ ሱዳን በፈረንጅ አቆጣጠር በ2011 ነፃነቷን ስትቀዳጅ ከጀመረ የእርስ በርስ ጦርነቷ ለማገገም አሁንም ድረስ እንደተቸገረች ትገኛለች። ጦርነቱ 400 ሺህ ሕዝብ ጭዳ ሲያደርግ ከፊል ሀገሪቱን ለረሃብ አጋልጦ ይገኛል። ከዚህም ሌላ ከፍተኛ ቁጥር ያለው የጎረቤት ሀገራት ስደተኞችን ፍልሰት የምታስተዳድር ሀገር ናት ደቡብ ሱዳን። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግዛቲቱ ነዋሪዎች የሚካሄድን የውዴታ ፍልሰት ማበረታታት እፈልጋለሁ ማለታቸው አይዘነጋም። እቅዳቸው የሜዲትራንያኗን ጠርዝ ምድር ጋዛ ሰርጥን የፈረንሳይ ራይቬራ አስመስዬም እንደገና ገነባታለሁ ያሉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ እቅድ ተቀጥላ ነው። ኔታንያሁ ትናንት ምሽት አይ 24 በተሰኘ የሀገራቸው ቴሌቪዥን ላይ በሰጡት ቃለ ምልልስ ሊደረግ የሚገባው ትክክለኛ ነገር እኔ በማውቀው የጦርነት ሕግም ቢሆን ሕዝቡ ለቆ እንዲሄድ አድርጎ ባለና በሌለ ኃይል ገብቶ ጠላትን መከካት ነው ብለዋል። ይሁንና ደቡብ ሱዳን የእንዲህ አይነቱ ፍልሰት አንዷ መዳረሻ እንደሆነች አልጠቀሱም። አሶሺየትድ ፕሬስ እንደዘገበው እስራኤልና አሜሪካ ይህንን ሐሳብ ለሱዳን፣ ለሶማሊያ እንዲሁም ለተገነጠለችዋ ሶማሊላንድ አቅርበዋል። ከጋዛ ጋር ድንበር የምትጋራው ግብፅ ግን የፍልስጤማውያኑ ከጋዛ ወደ ራሷ ግዛት መፍለስ ስደተኛ ያበዛብኛል በሚል በሯን ጠርቅማባቸዋለች። የደቡብ ሱዳን ሲቪል ማኅበረሰብ መሪ ኤድመንድ ያካኒ ግን በፍጹም አልተደሰቱም። ለአሶሺየትድ ፕሬስ ሲናገሩ ሀገሪቱ የሰው መጣያ ቆሬ መሆን የለባትም ብለዋል። ደቡብ ሱዳን ሰዎችን የግንኙነት ማሻሻያ በመያዣነት መቀበል የለባትም ብለዋል። ከደቡብ ሱዳን ጋር የሚሠራው የአሜሪካ አግባቢ ተቋም መስራች ጆ ስላቪክ ስለ ሁኔታው ከደቡብ ሱዳን ባለሥልጣኖች ማብራሪያ እንድትሰጣቸው ገልጸዋል። ስላቪክ እንደሚሉት ደቡብ ሱዳን ትራምፕ የጣሉባትን የጉዞ እገዳና በአንዳንድ ልሂቃኖቿ ላይ የተጣለው ማዕቀብ እንዲነሳላት ትፈልጋለች። ከዚህ አንጻር አሜሪካ ፍልስጤማውያንን መሬታቸውን የግዳቸውን ለቀው እንዲፈልሱ በሚደረገው ማንኛውም ስምምነት ውስጥ እጇን ልታስገባ ትችላለች ይላሉ። ፒተር ማርቲን የተሰኘ ጋዜጠኛና First Raise a Flag የተሰኘ መጽሐፍ ደራሲ በበኩሉ ሲናገር የገንዘብ ጠብሻ የወገራት ደቡብ ሱዳን ማንኛውንም አጋር የገንዘብ ጥቅምና ዲፕሎማሲያዊ ደህንነት ክፉኛ ትፈልጋለች ብለዋል። የትራምፕ አስተዳደር ከዚህ በፊት የጋዛ ተሰዳጆችን ተቀብለው እንዲያኖሩ አያሌ ሀገራትን ሲገፋፉ ነበረ። ደቡብ ሱዳን በትራምፕ እርምጃ ከአሜሪካ ምድር የተወገዱ 8 ግለሰቦችንም ተቀበይ በተባለችው መሠረት እሺ ብላ መቀበሏ አይዘነጋም። ዳንኤል፣ ዜናውን በጥሞና እንደተከታተልከው ተስፋ አደርጋለሁ። እንግዲህ የፍልስጤማውያኑን ከጋዛ ወደ ተለያዩ ሀገሮች የመበተን እቅድ በተለያዩ ጊዜ በዜና ሚዲያዎች አማካኝነት እየሰማን ያለ ነው። ምናልባት ከእስካሁኖቹ ደቡብ ሱዳን ላይ ያለው አያያዝ ጠበቅ ያለ ይመስላል።
ዓለም፣ እስራኤል የጋዛ ፍልስጤማውያንን ከጋዛ በማንሳት ወደ ሌላ ቦታ ስታሰፍር ዓለም አቀፋዊ ተቃውሞ አይፈጥርባትም ወይ?
እቅዱ አይደለም በተግባር መተርጎም ቀርቶ ገና በእቅድነቱ ስለ እውነት መላው ዓለምን ያስደነገጠ እና በብዙ አቅጣጫ በሁሉም አቅጣጫ ውግዘት የደረሰበት መሆኑ ይታወቃል። የዚህ እቅድ የመጀመሪያው አራማጅ ወይም ጠንሳሽ ያው ፕሬዚደንት ዶናልድ ትራምፕ መሆናቸው ይታወቃል። ዶናልድ ትራምፕ ጉዳዩን የወሰዱት የጋዛን ምድር ለሰዎች የተሻለ መኖሪያ አድርጎ መገንባት ስለሚቻልበት ወይም ብዙዎች እንደገለጹት የ real estate developer እይታ ሆኖ ነው የተገኘው ነው የሚሏቸው። ዶናልድ ትራምፕ ይሄንን መሬት ስጡኝ፣ ለአሜሪካ አሳልፋችሁ ስጡኝ፣ በዛ መልኩ ልግዛው ወይም I don't know፣ ከዛ በኋላ ያለውን የፈራረሰውን ሁሉ አጽድቼ፣ ያልፈነዳውን ቦምብ ሁሉ አፈነዳድቼ የፈረንሳይ ራይቬራ የፈረንሳይና እንደዚሁም የሌሎች የአውሮፓ ሀገሮች የዳርቻ ከተሞች ላይ የሚታየውን የኑሮ አመችነት፣ የመሰረተ ልማት፣ የመዝናኛ እና ቅንጡ ሕይወት የሆኑ የዳርቻ ከተሞችን አይነት አድርጌ መልሼ ገነባታለሁ ነው ያሉት። ከዛስ በኋላ ይሄን ለማድረግ ግን እዛ ጋዛ ውስጥ ያለ ፍልስጤማዊ በሙሉ ወደ ሌሎች ሀገሮች እንዲሄድልኝ እፈልጋለሁ። በዋነኛነት በትራምፕ እቅድ ውስጥ የነበሩት ግብፅና ዮርዳኖስ ናቸው። እነዚህ ሁለት ሀገሮች በተለይም ግብፅ እንደሚታወቀው ከአሜሪካ በብዙ መልኩ እርዳታ የሚጎርፍላት ለማኝ ሀገር ናት እና በዛ በልመና በምታገኘው ሀብት በዚህም እዛም እያለች እንዲህ አይነት በመሰል በዲፕሎማሲያዊ መንገድ፣ በወታደራዊ እርዳታ፣ በዚህ መንገድ ደግሞ የቀፈቀፈችውን ሰራዊትና ያከማቸችውን ኃይል ወደዚህ በደቡብ አቅጣጫ ወደሚገኙ ኢትዮጵያን ጨምሮ የአፍሪካ ሀገራት ላይ ከኔ ሌላ ማን አለ የምትል እስካሁን ድረስ በቅኝ ገዥነት መንፈስ ስፍር ቁጥር የሌለው ግፍና በደል የምታደርስ ሀገር ናት። ስለዚህ ትራምፕ ይህንን ስለሚያውቁ እና የአሜሪካ ጦር መሳሪያና የገንዘብ መራገፊያ ስለሆነች ፍልስጤማውያኑን የግዷን ተቀብላ ታኖራለች በሚል ያጩት ግብፅና እንዲሁም ደግሞ በተወሰነ ደረጃ የአሜሪካ ተለቃች የሆነችውን ዮርዳኖስ ላይ ነበረ። እነዚህ ሀገሮች ግን በራቸውን ዘግተዋል ለዚህ ሀሳብ። መላው አረቦች ማለት ትችላለህ የሚያስፈልገውን ገንዘብ አውጥተን ወደ 50 ከ50 ቢሊዮን ዶላር በላይ ነው የተገመተው ጋዛን መልሶ ለመገንባት። ስለዚህ በዛ መንገድ ገንብተን ህዝቡ እዚህ እየኖረ እዚህ ግንባታ ሲደረግ ወደዚያ እያስቀመጥነው በተለያየ የተከበረ ጊዜያዊ መኖሪያ ውስጥ እያኖርነው፣ ይሄኛው ሲጠናቀቅ ወደ ቤቱ እያስገባ ነው ህዝቡን በመሬቱ በርስቱ ላይ መልሰን እናቋቁመዋለን የሚል እቅድ ወስደው ነበረ። ነገር ግን ምንም ማድረግ አልተቻለም። በሐማስና በእስራኤል መካከል ያለው ጦርነት ፍጻሜ ሊያገኝ ስላልቻለ በእውነት የጋዛ ህዝብ ያለበትን መከራና ስቃይ እንዲህ ነው ብሎ ለማስቀመጥ አይቻልም። ነገር ግን አሁን ጦርነቱ በቀጠለ ቁጥር ያለው ሁኔታ አሁን ከእስር እንደምትመለከተው አሁን ደቡብ ሱዳን ጋር በጣም ጠንከር ያለ ሁኔታ ይታያል። እንግዲህ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚሉት በፍቃደኛነት ላይ የተመሰረተ መሰደድ ነው እና ይሄን በፍቃደኛነት ከዚህ ወጥቼ ልኖር የምችልበት ቦታ የትም ይሁን ይሰጠኝ ብሎ የሚፈልግ የጋዛ ነዋሪን ካለ ሁኔታውን በማመቻቸት እየለቀቁ እንዲወጡ ማድረግ ነው የሚል ነገር ነው ይሄ ዜናም የሚነግረን። እስካሁን ድረስ የተጀመረ ያለቀ የተቆረጠ ነገር ባይኖርም እዚህ ዜና ላይ ግን በደንብ በጥሞና ሰምተው ከሆነ ቢያንስ በዝግጁነት ደረጃ ደቡብ ሱዳን በጣም ዝግጁ ትመስላለች የጋዛ ፍልስጤማውያንን ለመቀበል።
ዓለም፣ ሌላው ጥያቄ ደግሞ እስራኤል የጋዛ ፍልስጤማውያንን ከጋዛ ማንሳቷ በዋነኝነት ለእስራኤል የሚሰጣት ጥቅም ምንድን ነው? እንደገና ደግሞ እስራኤል ይህንን ማድረጓ ከሐማስ ጋር ያለውን ችግርስ ሊፈታላት ይችላል ወይ?
እስራኤል ይህንን የምታደርግ ከሆነ፣ በራሷ ተነሳሽነት ይህን ታደርጋለች ብለን የምንወስድ ከሆነ የጋዛ ነዋሪዎች ጋዛ ለቀው እንዲሄዱ ታስገድዳለች ማለት ነው። ይሄ ሊሆን አይችልም። ይሄ ሊሆን አይችልም። የዓለም አቀፍ ህብረተሰብ እንደ ህብረተሰብ የዓለም አቀፍ ህግም አይፈቅድም እና በእስራኤል በኩልም የምንሰማው ፈቃደኛነትን እናበረታታለን የሚል ነው እና በነዋሪዎች ደረጃ አሁን ከዛ ካሉበት ሁኔታ አይ እኔ ወይ ጥያቄው ቀርቦላቸው ወይ የተሻለ ሁኔታ እንዳለ ገለጻ ተደርጎላቸው አይታወቅም አሰራሩ። ፈቃደኛ ሆነው ለመሄድ የሚፈልጉ ሲኖሩ ግን እነሱን ሊኖሩ የሚችሉበት ቦታ አሰፍራለሁ የሚል ነው ያለው ዳንኤል እንጂ ፍልስጤማውያኑን በግዴታ ካሉበት ስፍራ መጫን ህገወጥ ነው። ዓለም አቀፍ ህግን የሚጻረር፣ ሰብአዊነት የሚጥስና ተቀባይነት የሌለው ነገር ነው እና ስለዚያም በእስራኤል በኩል የምንሰማው ጠቅላይ ሚኒስትሩም የሚናገሩት በፈቃደኛነት መሰደድን አበረታታለሁ የሚል ነው ዳንኤል።
ዓለም፣ እንግዲህ በፈቃደኝነትም ቢሆን እስራኤል የጋዛ ፍልስጤማውያንን ከጋዛ ማንሳቷ ከሐማስ ጋር ያለውን ችግር ይፈታላታል ወይ?
እኔ እዚህ ላይ አስተያየት መስጠቱ ይከብዳል ዳንኤል። ጦርነቱን ያከበደው ወይም የሚያከብደው ነገር ያ ህዝብ መኖሪያው ነው። ከ2 ሚሊዮን በላይ የሆነ ህዝብ የዕለት ህይወቱን የሚኖርበት መሬቱ ነው። እንግዲህ ሐማስም እንደ ተዋጊ ህዝብ ውስጥ ነው ያለው። ስለዚህ አሁን ቀደም ሲል እንደሰማው በዜናው ላይ i24 ለሚባል የሀገራቸው ቴሌቪዥን በሰጡት ቃለ ምልልስ ኔታንያሁ ህዝቡ ከጋዛ እየለቀቀ ወደ ሌላ ቦታ የሚሄድበት ሁኔታ ሲኖር ወይም ቢገኝ በሙሉ ኃይል ገብቶ ጠላትን ወይም ሐማስን ማደባየት እስከ መጨረሻው የሚል መግለጫ ነው እንትን ያልከው። አሁን ይሄን hypothetical ሁኔታ አንስተህ ለምሳሌ የጋዛ ህዝብ ከጋዛ ይሄዳል ለቆ ይሄዳል ብለን ማሰቡ አስቸጋሪ ነው ዳንኤል። ግን ዝም ብሎ እንደው ለወሬ ቢባል የምትለኝ ከሆነ ህዝቡ ከወጣ ሊቀር የሚችለው ሐማስ ነው። ከዛ ሐማስን ለእልቂት ባዶን ተጋልጦ ነው የሚገኘው። ስለዚህ ጥያቄው ለሐማስ መጥፋት አመቺ ሁኔታ ነው የሚል ከሆነ እጅግ በጣም አመቺ ነው የሚሆነው። ነገር ግን ሐማስን ለማጥፋት ብለህ ይህንን ህዝብ እትብቱ ከተቀበረበት ምድር እንዴት አድርገህ ነው ወደ ሌላ ቀዬ ወይም ወደ ሌሎች ግዛቶች ልታሰማራው የምትችለውን የሚለውን ስታይ የኔ personally ከጠየከኝ ሊሆን የማይችል፣ ሊሆን የማይገባ፣ ከቶም የማይሆን ነገር ብዬ ነው የማስበው።
በጣም ጥሩ ዓለም፣ ለትንታኔው አመሰግናለሁ። መልካም ጊዜ ይሆንልህ።
መልካም ጊዜ።
በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685,000 ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። DMC ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19,000 ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።